አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 1። በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞቹም ወንበር ያልተቀመጠ እርሱ የተመሰገነ ነው። በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏ እንደማይጠወልግ፣ አበባዋ እንደማይረግፍ፣ በፈሳሽ ውሃ ዳር እንደተተከለች ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነፋስ ጠርጎ እንደሚወስደው ትቢያ ናቸው እንጂ። ስለዚህ ክፉዎች ከጽኑ ፍርድ አይድኑም፣ ኃጢአተኞችም በጻድቃን ማኅበር መካከል አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። መዝሙር 2። አሕዛብ ለምን ያጉረመርማሉ? ሰዎችስ ለምን ከንቱን ይናገራሉ? የምድር ነገሥታት ተነሡ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲሁ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ ቆርጠን እንጣል አሉ። በሰማይ የሚኖር እርሱ እግዚአብሔር ግን ይስቅባቸዋል፣ ይሳለቅባቸዋልም። በዚያን ጊዜ በቁጣ ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በተቀደሰው ተራራዬ በጽዮን ላይ ንጉሤም ሾምኩ፣ ትእዛዙንም እናገራለሁ። እግዚአብሔርም እኔ ዛሬ ወለድሁህ፣ አንተ ልጄ ነህ፣ ለመነኝ። አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሠሪ ዕቃም ትቀጠቅጣቸዋለህ አለኝ። አሁንም እናንተ ነገሥታት ልብ አድርጉ፣ የምድር ፈራጆችም ሁሉ ተጠንቀቁ። ለእግዚአብሔር በፍርሃት ተገዙ፣ ለእሱም በመገዛታችሁ ደስ ይበላችሁ። ጌታ እንዳይቆጣ ትእዛዙን ጠብቁ፣ እናንተም በመንገድ እንዳትጠፉ ምክሩን ተቀበሉ። ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። መዝሙር 3። አቤቱ የሚያስጨንቁኝ ምንኛ በዙ! በእኔስ ላይ የተሳሳቱ እንዴት በረከቱ! ብዙ ሰዎች ነፍሴን አምላክሽ አያድንሽም ይሏታልና። አቤቱ አንተ ግን መጠጊያዬ ሆንክ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ እርሱም ከተቀደሰው ተራራው ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔር ግን ደግፎኛልና ነቃሁ። ከሚከብቡኝም የሕዝብ ብዛት የተነሣ አልፈራም። አቤቱ አምላኬ ሆይ ተነሥ አድነኝም። አንተ የጠላቶቼን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። እንግዲህ ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። መዝሙር 4። የእውነት አምላክ እርሱ በጠራሁት ጊዜ መለሰልኝ፣ በጭንቀቴም ጊዜ ደረሰልኝ። ይቅር አለኝ፣ ጸሎቴንም ሰማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁ ታከብዳላችሁ? ከንቱ ነገርንስ ስለምን ትወዳላችሁ? ሐሰትንስ ለምን ትናገራላችሁ? እግዚአብሔር በጽድቁ እንደ ተገለጠ እወቁ። እግዚአብሔር ወደ እርሱ በተጣራሁ ጊዜ ይሰማኛል። ተናገሩ፣ ነገር ግን ሰውን አትበድሉ። በመኝታችሁ ላይ ሳላችሁ በልባችሁ አስቡ፣ በማስተዋልም ሁኑ። የጻድቃን መሥዋዕት ሠዉ፣ በእግዚአብሔርም ታመኑ። በጎውን ነገር ማን ያሳየናል የሚሉ ብዙ ናቸውና። አቤቱ የፊትህ ብርሃን በላያችን በራ፣ በልቤም ውስጥ ደስታን መላህ። ከስንዴ ፍሬና ከወይን ዘለላ ከዘይትም ይልቅ በዛ። በሰላም እተኛለሁ አንቀላፋሁም። አቤቱ አንተ ብቻህን በእምነት አሳድረኸኛልና። መዝሙር 5። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል ስማ። ንጉሤና አምላኬ ሆይ፣ አቤቱ ወደ አንተ እጸልያለሁና በማለዳ ድምፄን ትሰማለህ። ማለዳ በፊትህ እቆማለሁ እጠብቃለሁም፣ አንተ በደልን የማትወድ አምላክ ነህና። ተንኰለኞች ካንተ ጋር አያድሩም፣ ዓመፀኞች በፊትህ አይኖሩም። ክፉ አድራጊዎች ሁሉ ጠላህ፣ ሐሰት የሚናገሩትን ታጠፋቸዋለህ። ነፍሰ ገዳይና አታላይ ወንበዴውን ሰው እግዚአብሔር ይጸየፈዋል። እኔ ግን በይቅርታህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቅድስናህ መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው የተከፈተ መቃብር ነው፣ በአንደበታቸው ይሸነግላሉ። አቤቱ ፍረድባቸው፣ በክፉ ምክራቸውም ይውደቁ። ስለ ክፋታቸውም ብዛት አሳድዳቸው፣ እነርሱ ዐምፀውብሃልና። በአንተ የሚታመኑት ሁሉ ግን ለዘላለም ደስ ይላቸዋል። እነርሱንም ትጠብቃለህ፣ ስምህንም የሚወድዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህ፣ አቤቱ እንደ ጋሻ በሞገስህ ከለልከኝ። መዝሙር 6። አቤቱ በቁጣህ አትቅሠፈኝ፣ በመዓትህም አትገሥጸኝ። ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና፣ በሲኦልም የሚያመሰግንህ ማን ነው? ከጭንቀቴ የተነሣ ደክሜአለሁ። ሌሊቱን ሁሉ በእንባዬ አልጋዬን አጥባለሁ፣ መኝታዬንም አርሳለሁ። ዓይኔ ከመሪር እንባ የተነሣ ታወከች። በጠላቶቼ ዘንድ እንዳረጀሁ ተቈጠርኩ። እንግዲህስ ዓመፃን የምታደርጉ ሁሉ ከእኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቶአልና፣ እግዚአብሔር ልመናዬን ሰማ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ፣ እጅግም ይጐስቍሉ፣ አፍረውና ተዋርደው ወደ ኋላቸው ይመለሱ። መዝሙር 7። አቤቱ አምላኬ፣ በአንተ እታመናለሁና ከሚያሳድዱኝ ሁሉ አድነኝ አውጣኝም። የሚያድንና የሚታደግ ካልኖረ ነፍሴን ነጥቀው እንደ አንበሳ ይሰብሯታልና። አቤቱ አምላኬ፣ እንዲህስ ካደረግህ፣ ዓመፃም በእጄ ቢኖር፣
ክፉ ላደረጉብኝንም ክፉ መልሼላቸው ብሆን፣ ጠላቴንም በከንቱ ገፍቼው ብሆን፣
ጠላት ነፍሴን ይከታተላት፣ ፈልጎም ያግኛት። ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያውርዳት። አቤቱ በመዓትህ ተነሥ፣ በጠላቶቼም ላይ በቁጣ ተነሥባቸው። አቤቱ አምላኬ፣ ባዘዝከው ትእዛዝ ንቃ። የአሕዛብ ጉባኤ ይከብብሃል፣ በእርሱም ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኃጥአን ክፋት ይጥፋ፣
ጻድቅን ግን አቅና።
እግዚአብሔር ልብንና ኩላሊትን ይመረምራል። ልበ ቅኖችን የሚያድናቸው እርሱ። እግዚአብሔር የጽድቅ ጋሻዬ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜም አይቆጣም፣ ባትመለሱም ግን ሰይፉን ይመዝዛል።
ቀስቱንም አነጣጠረ፣ የሞት መሣሪያንም አዘጋጀበት፣ ፍላጾችንም የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፃው ተጨነቀ፣ ጉዳትን ፀነሰ፣ ኃጢአትንም ወለደ። ጉድጓድን ማስቆፈርም ባዘጋጀውም ጉድጓድ ይወድቃል። ጥፋቱ በራሱ ይመለሳል፣ ዓመፃውም በአናቱ ላይ ትወርዳለች።
እግዚአብሔርን እንደ ጽድቁ መጠን አመሰግነዋለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 8። አቤቱ ጌታችን፣ ስምህ በምድር ሁሉ ላይ እጅግ ተመሰገነ፣ ምስጋናህ ከሰማዮች በላይ ከፍ ከፍ ብሎአልና። ጠላትን ለማሳፈር ቂመኛንና ግፈኛንም ለማጥፋት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። የእጆችህን ሥራ ሰማዮችን እመለከታለሁ፣ ጨረቃንም ከዋክብትንም አንተ ፈጥረሃቸዋልና። ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ ጥቂት አሳነስከው፣ የክብርና የምስጋና ዘውድ አቀዳጀኸው፣ በእጆችህም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ፣ ደግሞም የምድረ በዳውን እንስሳዎች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር ላይ የሚሄደውንም ሁሉ። አቤቱ ጌታችን ሆይ፣ ስምህ በምድር ሁሉ ላይ እጅግ ተመሰገነ።
መዝሙር 9። አቤቱ በፍጹም ልቦናዬ አመሰግንሃለሁ፣ ተአምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴን ፈርደህልኛል፣ በቀሌንም ተወጥተህልኛልና። ጽድቅን እየፈረድህ በዙፋንህ ላይ ተቀመጥህ። አሕዛብን ገሠጽህ፣ ዝንጉዎችንም አጠፋህ፣ ስማቸውንም ለዘላለም ደመሰስህ። ጠላቶቼ ለዘላለሙ በጦር ጠፉ፣ ከተሞቻቸውንም አፈረስህ። መታሰቢያቸውም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ለመፍረድም ዙፋኑን አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በትክክል ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱ በመከራቸው ጊዜ ረዳታቸው ነውና። ስምህን የሚያውቁ በአንተ ይታመናሉ፣ አቤቱ የሚሹህ ሁሉ አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል ሥራውን ንገሩ። የድሆችን ጩኸት ሳይዘነጋ ደማቸውን ይመረምር ዘንድ እርሱ አስቦአልና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ ሁሉ ተመልከት። ከሞት አፋፍ የምትመልሰኝ ያንተን ምስጋናህን ሁሉ እናገር ዘንድ በጽዮን ልጅ በአደባባይዋ በማዳንህ ደስ ይለኛል። አሕዛብ በቈፈሩት ጕድጓድ ወደቁ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር እውነትን ለመፍረድ የታወቀ ነው፣ ኃጢአተኛ ራሱ ባጠመደው ወጥመድ ተጠመደ። ኃጢአተኞች ወደ ሲኦል ይወርዳሉ፣ እግዚአብሔርን የሚረሱ አሕዛብንም ሁሉ ይከተላቸዋል። ድሃ ግን ለዘላለም አይረሳም፣ የችግረኞችንም ተስፋቸው ለዘላለም አይጠፋም። አቤቱ ተነሥ፣ ጠላትህም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አሕዛብም ሰብአዊ ፍጡሮች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምህ? በመከራስ ጊዜ ለምን ትሰወራለህ? በኃጢአተኛ ትዕቢት ድሃ ይበሳጫልና፣ ባሰቡት ተንኰላቸው ተጠመዱ። ኃጢአተኛ በነፍሱ ፈቃድ ይወደሳልና፣ ዓመፀኛም ሊመሰገን ይወዳልና። ኃጢአተኛ እግዚአብሔርን አስቀየመው፣ እንደ ቁጣው ብዛት ግን አይመራመረውም። በእርሱ ዘንድ እግዚአብሔር እንደሌለ ያስባል። መንገዱ ሁሉ የረከሰ ነው፣ ጠላቶቼንም ሁሉ ስለሚገዛቸው ፍርድህ በፊቱ ቀላል ይመስለዋል። ጠላቶችንም ሁሉ ስለሚገዛቸው ፍርድህ በፊቱ ቀላል ይመስለዋል። በልቡም ለልጅ ልጅ አይታወክም፣ ክፉም አያገኘኝም ይላል። አፉ መርገምን፣ ሽንገላንና ተንኮልን የተመላ ነው። በአንደበቱ ጉዳትን መከራን ይጠራል። ንጹሐንን በስውር ይገድል ዘንድ በመንደሮች መካከል መሸመቂያ ያዘጋጃል። ዓይኖቹም ወደ ድሃ ይመለከታሉ። እንደ አንበሳ በጫካ ውስጥ በስውር ተሸምቆ ድሃውን ለመንጠቅ ያድባል። ድሃውን ይነጥቀዋል፣ በአሽክላውም ይጎትተዋል። ድሃው ይጎነበሳል ይጎብጥማል፣ በኃያሉም እጅ ይወድቃል። በልቡም እግዚአብሔር ረስቶኛል እስከ ማለት ይደርሳል። ፈጽሞም እንዳያይ ፊቱን አዞረ ይላል። አቤቱ አምላክ ሆይ ተነስ፣ ክንድህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። በእጅህ ብድራቱን ለመክፈል እነሆ አየከው። አንተ ክፋትንና ቁጣን ትመለከታለህና፣ ድሃ እምነቱን በአንተ ላይ ይጥላል። ለድሃ አደግም ረዳቱ አንተ ነህ። አንዳችም ነገር እስከማይቀር ድረስ የኃጢአተኛንና የክፉን ክንድ ስበር፣ የኃጢአቱንም ብድራት ክፈል። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ቃል ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ነውና። መዝሙር 10። በእግዚአብሔር ስለታመንኩ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ? ልበ ቅኖችን በስውር ይነድፉ ዘንድ ኃጢአተኞች እነሆ ቀስታቸውን አነጣጥረዋልና ፍላጻቸውንም በአውታር አዘጋጅተዋልና። ጻድቅ ግን ምን አደረገ? አንተ የሠራኸውን እነሆ እነርሱ ሊያጠፉ ይሻሉና። እግዚአብሔር በተቀደሰው መቅደሱ ነው። የእግዚአብሔር ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹም የሰውን ልጆች ይመረምራሉ። እግዚአብሔር ጻድቅና ኃጥእን ይመረምራል፣ ዓመፃን የወደዳት ነፍሱን ጠልቶአል። የወጥመድ ዝናም በኃጥአን ላይ ያዘንማል። እሳትና ዲን ዐውሎ ነፋስም የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅን ይወዳል፣ ቅንነቱም ፊቱን ታየዋለች።
መዝሙር 11። አቤቱ አድነኝ፣ ደጋግ ሰዎች አልቀዋልና፣ ከሰው ልጆችም መተማመን ጠፍቶአልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በመሸነጋገልና በመዳለል ከንፈር ሁለት ልብ ሆነው ይናገራሉ። ዳሩ ግን የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ከንፈራችን የእኛ ነው፣ ጌታችን ማን ነው? ከፍተኛውን ነገር መናገር የምትችለውንም አንደበት እናበረታለን የሚሉትንም ይደመስሳቸዋል። ስለ ድሆች መከራ፣ ስለ ችግረኞችም ጩኸት መድኃኒትን ለማድረግ ኃይሉንም ለመግለጽ እግዚአብሔር አሁን እነሳለሁ ይላል። በምድር ላይ እንደ ተፈተነ ሰባት ጊዜም ነጥሮ እንደ ተጠራ ብር የእግዚአብሔር ቃላት የነጹ ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያዬ ሁሉ ይመላለሳሉና። መዝሙር 12። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እብከነከናለሁ? ትካዜስ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በእኔ ላይ ይዝናናል? ጠላቴ አሸነፍሁት እንዳይል አቤቱ አምላኬ እየኝ ስማኝም። የሚያስጨንቀኝም እኔ ብናወጥ ደስ እንደማይላቸው እስከ ሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንሁ። ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13። ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጎሰቆሉም፣ በጎ ነገርን የሚሠራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሠራ አንድስ እንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በአንደበታቸው ይሸነጋገላሉ። ከከንፈራቸው በታች ግን የእባብ መርዝ አለ። አፋቸው መርገምና መራራን የተሞላ ነው። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው ላይ አለ። የሰላምን መንገድ አያውቁምና በእነርሱ ዘንድ እግዚአብሔርን መፍራት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትንም የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርንም አይጠሩትም። ነገር ግን በዚያን ጊዜ ታላቅ ፍርሃት ይወድቅባቸዋል። እግዚአብሔር በጻድቃን ትውልድ ዘንድ ነውና። የድሆችን ምክር ለማፍረስ ትጥራላችሁ፣ እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይልካል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 14። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? ነገር ግን በቅንነት የሚሄድ ጽድቅንም የሚያደርግ በልቡ በጎ ሐሳብ ያለው በአንደበቱ ሽንገላን የማይናገር በባልንጀራው ላይ ክፋትን የማያደርግ ዘመዶችንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው የገባውን ቃል ኪዳን የማይክድ ገንዘቡን በአራጣ የማያበድር በንጹሕ ላይ ማማለጃን የማይቀበል ሌላም እንዲህ የሚያደርግ እርሱ ለዘላለም አይታወክም። መዝሙር 15። አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልሁ። ካንተ በቀር በጎነት የለኝም። ፍቃድህ በምድር ባሉት ቅዱሳንና ክቡራን ሁሉ ላይ ነው። ወደ ሌላ ለሚፈጥኑት መከራቸው ይበዛል። በቁርባናቸው ደም እኔ አልተባበራቸውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴን ዕድል ፈንታና ጽዋዬ ነው። ድርሻዬንም የምትሰጠኝ አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተደለደለችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቶቼ ይገሥጸኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ አንደበቴም ሐሴትን አደረገች። ሥጋዬ ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱስንም በመቃብር አትተወውም። የሕይወትን መንገድ አሳየኸኝ፣ በፊትህ ባለው ችሮታህ ደስታን አጠገብከኝ፣ በቀኝህም የዘላለም ደስታ አለ። መዝሙር 16። አቤቱ ጽድቄን ተመልከት፣ ጩኸቴንም አድምጥ። ተንኮል የሌለበትን ጸሎቴን ተቀበል። ፍርዴ ከፊትህ ይውጣ፣ ዓይኖችህም በቅንነት ይመልከቱ። ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝ፣ ምክንያት አላገኘህብኝም። የሰውን ሥራ አንደበቴ እንዳይናገር ፍቃዴ ነው። ስለ ትእዛዝህ ቃል ጥብቅ የሆኑ ሕጎችን ጠበቅሁ። እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ትሰማኝ ዘንድ ወደ አንተ እጣራለሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑብህ ከተቃውሞ በክህደት የምታድናቸው ቸርነትህን ድንቅ አድርገህ ግለጠው። ከሚያስጨንቁኝ ከኃጢአተኞች ነፍሴንም ከሚከቧት ጠላቶቼ ሁሉ እንደ ዓይን ብሌን ጠብቀኝ። በከንፈሮችህ ጥላ ሰውረኝ። አንጀታቸውን በስብ ቋጠሩ፣ በአፋቸውም ትዕቢትን ተናገሩ። አሁንም አረማመዳችንን ተመለከቱ። ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እነርሱ ነጠቂያን እንደሚናፍቅ አንበሳ ተሸምቆም እንደሚኖር እንደ አንበሳ ደቦል ናቸው። አቤቱ ተነስ፣ ቀድመህም ወደ ታች ጣላቸው። ነፍሴን ከኃጢአተኛ በሰይፍ አድናት። አቤቱ እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርከው መዝገብህ ሆዳቸውን አጠገብህ። ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅህ ፊትህን አያለው፣ ክብርህንም እያየሁ ጠግባለሁ። መዝሙር 17። አቤቱ ጋሻ መከታዬ ሆይ እወድሃለሁ። እግዚአብሔር ኃይሌ አምባዬ መድኃኒቴ ነው። አምላኬ በእርሱም የምተማመንበት ረዳቴ መታመኛዬና የደህንነቴ መገኛ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም አጠመደኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቆጥቶአልና ተንቀጠቀጡ። ከቁጣው ጢስ ጤሰ፣ ከፊቱም የሚያቃጥል እሳት ነደደ። ፍምም ከእርሱ ወጣ። ሰማዮችን ዝቅ አደረገ ወረደም። ጨለማ ከእግሩ በታች ነው። በኪሩቤልም ላይ ተቀምጦ ለመብረር ተፈጠነ፣ በነፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም የነበረው ድንኳን በደመናት ውስጥ የጨለማ ውሃ ነበር። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳትም ነበልባል አለፉ። እግዚአብሔርም ከሰማይ አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን አበዛ አወካቸውም። አቤቱ ከዘለፋህ ከመዓትህም መንፈስ እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ኃይል ልኮ ወሰደኝ፣ ከብዙ ውኆችም አወጣኝ። ብርቱዎች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝም ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄም ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅሁም።
ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላራቅሁም። በእርሱ ዘንድ ቅን ነበርሁ፣ ከኃጢአቴም ተጠበቅሁ። ስለዚህ እግዚአብሔርም እንደ ጽድቁ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ጋር ንጹሕ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኛን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬም መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ሁሉ ጋሻ ነው። ከአምላካችን በቀር አምላክ ማን ነው? ኃይልህን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ ብሆር እግሮች የሚያቀላጥፍ በኮረብቶችም የሚያቆመኝ እርሱ እግዚአብሔር ነውና። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት አነጣጠርሁ። ለድህነቴ መታመኛን ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጽናናኛለች፣ ተግሣጽህም ታስተምረኛለች። አረማመዴን አስተካከልህ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣ እይዛቸውም አለው፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኩ፣ የሚረዳቸውም አልተገኘም። ወደ እግዚአብሔር ጮኩ፣ አልሰማቸውም። እንደ ትቢያ በንፋስ ፊት እበትናቸዋለሁ፣ እንደ ጭቃም እረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛልኛል፣ በጆሮ ሰምተው ተገዙልኝ። የልዩ ልዩ ወገኖች ደለሉኝ፣ የባዕድ ልጆች ደከሙ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ይልቅ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ስለ ስምህም እዘምራለሁ። የንጉሥን መድኃኒት ታላቅ ያደርጋል፣ ቸርነቱም ለቀባው ለዳዊትና ለዘሩም ለዘላለም ይሰጣል። መዝሙር 18። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራሉ። ቀኒቱ ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው በምድር ላይ ተሰማ፣ ቃላቸውም ሁሉ እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛም በመንገዱ ለመሮጥ ደስ ይለዋል። አመጣጡ ከሰማይ ዳርቻ ነው፣ ሂደቱም ከእስከ ዳርቻ ነው። ከዋይነቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን አዋቂዎች ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። እግዚአብሔርን መፍራት ንጽሕነት ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክብር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስሕተትን ማን ያስታውሳል?
ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረዳቴ መድኃኒቴም፣ የአፌ አነጋገር የልቤ ሐሳብ በፊትህ ያማረ የተወደደ ይሁን። መዝሙር 19። በመከራህ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም አጽንቶ ያቁምህ። ከመቅደሱ ረዳትን ይላክልህ፣ ከጽዮንም ድጋፍ ይስጥህ። ቁርባንህን ሁሉ ያስብልህ፣ ቁርባንህንም መሥዋዕትህንም ያለምልምልህ። እንደ ልብህ ፍቃድ ይስጥህ፣ ፍቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችንም ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። በቀኑ የማዳኑን ኃይል ከሰማይ የመቅደሱ አዳራሽ ይመልስለታል። እነዚያ በሰረገላ እነዚህም በፈረስ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። መዝሙር 20። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና። ክቡር የሆነ የዕንቁ ዘውድን በራሱ ላይ አቀዳጀኸው። ሕይወትን ለመነህ፣ ለረጅም ዘመን ሰጠኸው። ለዘላለሙ በማዳንህ ክብሩ ታላቅ ነው። ክብርና ምስጋናን ጨመርህለት፣ የዘላለም በረከትን ሰጥተኸዋልና። በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ታምኗልና በልዑልም ምሕረት አይናወጥም። እጅህ በጠላቶችህ ላይ ትውደቅባቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። በተቆጣህ ጊዜ እንደ እሳት እቶን ታድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች ወገን ታጠፋለህ። ክፋትን በአንተ ላይ ዘርግተዋልና የማይቻለውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፍላጻን በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህም እናመሰግናለን እንዘምርም አለን።
ጸሎታችን በቅዱሳን መላእክት ይታረምልን። ወስብሐት ለእግዚአብሔር። ይቆየን።